ክፍል 3 ይቀጥላል። ክፍል 3 ይቀጥላል።
እሺ ወላጆች በመጀመሪያ ሲሰሩ ቀን ይጽፋሉ፣ ስማቸውን ይጽፋሉ። ከዛም ትዕዛዙን ተከትለው መጻፋቸውን በደንብ ይመልከቱ። የፊደሎችን ቀጣይ ፊደል ጻፉ ነው የሚለው። እስካሁን የቀን ዝርያ ተምረናል። ስለዚህ የቀን ዝርያ ከተማርን በደንብ ስለሚለዩቸው አሁን መጻፍ ስለማያስቸግራቸው በደንብ ይከታተሏቸው። በግራ በኩል የተቀመጠ የቀ ዝርያ አለ። ቀ፣ ቂ፣ ቅ፣ ቁ፣ ቄ። በቀኝ በኩል ደግሞ ክፍት ቦታዎች ተቀምጠዋል። ስለዚህ ቀ ብሎ ቁ እንላለን። ማን እንላለን? ቁ። ቂ ብሎ ቀጣይ፣ ቅ ብሎ ቀጣይ፣ ቁ ብሎ ቀጣይ፣ ቄ ብሎ ቀጣይ። ይሄንን ቀጣይ ፊደል ማን ነው የሚለውን በደንብ በትክክል መስራታቸውን ይከታተሏቸው። ጎበዞች። ይሄንን ከሰሩ ወደሚቀጥለው መልመጃ ስንሄድ፣ እሺ አሁን የመጨረሻ የትምህርቱን ማብቂያ የሆነ የመጨረሻ መልመጃ እንሰራና እናበቃለን ማለት ነው። ስዕሎችን ከስያሜያቸው ጋር አዛምዱ ይላል። በግራ በኩል ስዕሎች ተቀምጠዋል። በቀኝ በኩል ደግሞ ስዕሎች ተቀምጠዋል። በግራ በኩል ያሉ ስዕሎች ቀበሮ፣ ቄስ፣ ቆሎ፣ ቂጣ። ቂጣ፣ ቆሎ፣ ቄስ፣ ቀበሮ በቀኝ በኩል ያለ ስያሜ ማለት ነው። ስለዚህ ቀበሮን ከቀበሮ ጋር የምናዛምደው በምንድን ነው? እንደ ቅድሙ በቁጥር ሳይሆን በመስመር ነው ማለት ነው። አሁንም ቄስን ከቄስ ጋር፣ ቆሎን ከቆሎ ጋር፣ ቂጣን ከቂጣ ጋር በመስመር በትክክል ማስመራቸውን ወላጆች በትክክል ይከታተሏቸው። በትክክል ከሰሩ ያበረታቷቸው፣ ከተሳሳቱ ደግሞ ስህተታቸውን ነግራችሁ እንዲያስተካክሉ ያድርጓቸው። እሺ አሁን የመጨረሻ የትምህርቱን ማብቂያ የሆነ ፊደላቱን በደንብ አንብቡ ይላል። ፊደላትን በደንብ አንብቡ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ፊደላትን ካነበብን በኋላ እነዚህን ፊደላት ምን እናደርጋለን? ቀለም እንቀባለን ማለት ነው። ስለዚህ ወላጆች ልጆቹ የፈለጉትን ቀለም መርጠው በፈለጉት color እንዲቀቡ ያግዟቸው። ቃላቶችን አንብቡ። ቃላቶችን አንብቡ። እስቲ ቃላቶችን ሲያነቡ አብራችኋቸው አንብቡ። ቆርኪ፣ ቄስ፣ ቀለበት፣ ቁልፍ፣ ቃሪያ፣ ቅጠል፣ ቁራ። አነበባችሁት? በደንብ አያችሁት? ባካችሁን ወላጆች በደንብ ማንበባቸውን ያረጋግጡልን። በደንብ ማንበባቸውን ካረጋገጣችሁ የንባብ ክህሎታቸው እንዲዳብር ሁል ጊዜ እንዲያነቡ ያግዟቸው። እሺ።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።